ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁበት ርዕሴ አረብ ሀገር ሰርተን ብሩን ምን አረግ ነው ብለን እናስባለን ወይ? ቆም ብለን እናስባለን ወይ? ለቤተሰብ ስንረዳ ምን ያህል ነው የምንረዳው? ልጅ ካለንም ለልጃችን ምን ያህል ነው የምንረዳው? በአጠቃላይ ብር፣ የአረብ ሀገር ብር ደሞዝ ስትቀበሉ፣ ደሞዝ ስንቀበል ምን ደረጃ ነው ያረግነው? ምንድን ነው ያረግነው? ምን ላይ ነው? ምክንያቱም በጣም ለፍተን በጣም ለፍተን ወር ሙሉ ለፍተን በወር አንዴ ነው የሚሰጠን አይደለ? እኛ አረብ ሀገር ያለን ልጆች ደግሞ ስለ አረብ ሀገር ስራ ጠንቅቀን እናውቀዋለን አይደል? ለፍተን ግረን ጠዋት ተነስተን 10 ሰዓት አላርሙ ምኑም በቃ ታውቁታላችሁ፣ እናውቀዋለን። ስለዚህ ኢትዮጵያ ያለ ሰው ደግሞ ይሄን ታህል እየተከፈላት፣ ይሄን ታክል እየተከፈላት ነው የሚባለው። ለምን እዚህ መጥተው አያውቁትማ፣ የስራ ድካሙን አያውቁትም አይደለ? ስለዚህ እኛ ደግሞ ነገ ሂደን እንዳንሰቃይ ብራችንን ማወቅ አለብን። የት እንደምናስገባው፣ የት እንደምናስቀምጠው፣ የት እንደሆነ ማወቅ አለብን። እውነቴ ነው። እኔ በፊት ስሰራ ምንም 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 አላውቅም ነበረ። ማለት የፈለኩትን ነው የምገዛ የፈለኩት። ግን አሁን ኢትዮጵያ ሄጄ እኔ 4 አመት ቆይቼ ነው የመጣው። 4 አመት ሙሉ ስቀመጥ የብርን ጥቅም በጣም አወቅኩት፣ ኢትዮጵያ ስኖር ማለት ነው። በዚህ አጋጣሚ ደግሞ አረብ ሀገር የመጣችሁ ልጆች ብዙ አመት አትስሩ። ምክንያቱም ኢትዮጵያን ትረሳላችሁ፣ የኢትዮጵያን ሕይወት ትረሳላችሁ። እና ምን ልላችሁ ነው እዚህ ጋር ብራችሁን የት እንደምታስቀምጡት፣ የት እንደምታደርጉት፣ የት እንደሆነ እወቁ። በቃ ልብስም እውነት ኢትዮጵያ ስትሄዱ ልብስ ማለት ነው አራት ልብስ 2 አመት ያለብሳችኋል። በቃ ሶስት ሁለት አራት ልብስ አመት ያለብሳችኋል ኢትዮጵያ ላይ ምንም እንደው እውነቴ ነው የምነግራችሁ። Order ስታደርጉ አምስት ስድስት ሰባት በቃ አታርጉ። በቃ ምንም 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 አያስፈልግም ኢትዮጵያ ላይ ማለት ነው። ብርና ብር ነው የሚያስፈልገው። እና ብራችሁ የት እንደሚገባ በወር ሲመጣ በቃ ለቤተሰብ በቃ ልሙትላችሁ ልነጠፍላችሁ ትላላችሁ። ነገ ሂደን ደግሞ ባዶ እጅ ቻው ይሆናል ማለት ነው። ስለዚህ ካሁኑ ብራችሁን መያዝ፣ የት እንደምታደርጉት ብራችሁን ማወቅ አይደለም። ስለዚህ ሁላችንም ገንዘባችንን የት እንደምናደርግ፣ ለማን እንደምንሰጥ፣ ለማን እንደምንረዳ፣ ምን ላይ እንደምናውለው ማወቅ አለብን። ምክንያቱም አንደኛ ይሄን ስላችሁ እኔ ከእድሜም የተነሳ ብዙ አመትም አረብ ሀገር ከተሰራሁት አንጻር በቃ ይሄን ነው የምላችሁ። እና ምንድነው ብራችሁን ያዙ። በቃ ብራችሁን የምትይዙበት የምታስቀምጡትን ቦታ እወቁ። በቃ እውነቴ ነው የምነግራችሁ። እና እንደዛ ነው የምላችሁ ውዶች። ይህ ዛሬ የመጣሁት ስለ አረብ ሀገር ደሞዛችንና ብሩ ወር ላይ የሚመጣው ብር፣ አረብ ሀገር ሰርታችሁ የሚመጣው ብር የት እያረኩት ነው፣ ለማን እየረዳሁት ነው፣ ለማን እያስቀመጥኩት ነው ምናምን ብላችሁ ማወቅ አለባችሁ። ይሄ ነው ዛሬ ርዕሴ የመጣሁት ማለት ነው። እና ውዶችዬ like፣ share፣ copy አርጉኝ፣ አበረታቱኝ። ዛሬ የመጣሁት ርዕሴ ይሄንን ነው። በቃ ስለ ብራችን ብር በቃ አረብ ሀገር ብር፣ አረብ ሀገር ብር ሰርተን ምን ላይ ነው የምናውለው የሚለውን ሀሳብ ነው ያመጣሁት። እና ሁላችንም በወር ነው የምናገኘው ለፍተን ምን ብለን ቆም ብለን ደግሞ አንዳንዴ ብሩ ምንድን ነው የማደርገው ዛሬ ምን ላይ ነው መሳቀቅ አለባችሁ። በቃ በአጠቃላይ ተሳቀቁ። የራሳችሁ ገንዘብ ቢሆንም ተሳቀቁ። እንደ ሰው ገንዘብ እዩት፣ ተሳቃችሁ ያዙት። ምክንያቱም ኢትዮጵያ ስንሄድ ባዶ እጃችንን ነው የምንሄድ። ቻው። እዚህ በአይነት order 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 እቃው መፍጫው ምኑ ምኑ እኔ አራት አምስት ካርቶን ነው ይዤ ሄድኩ ኢትዮጵያ። እውነት የለም ያ ሁሉ። እኔ ብዙ ነገር ነግራችኋለሁ። ብዙ ነገር ብዙ ተከታተሉኝ ውዶችዬ። Share፣ copy፣ like አርጉኝ። ጽጌረዳ ነኝ። አበረታቱኝ። ከኔ ተሞክሮ ብዙ ነገር አስተምራችኋለሁ። ተጠቃሚ ትሆናላችሁ። ቻው።